ሰላም ለሁላችን ይሁን ውድ የፈለገ ጥበባት ተከታታዮቻችን፣ ዛሬ ላይ አንድ ፕሮግራም ይዤላችሁ ቀርቤያለሁ። እጅግ የተለየችና አስደናቂ ካንሰርን ጨምሮ ለበርካታ በሽታዎች ፈውስ የምትሆን እጽዋቱን ላስተዋውቃችሁ ወደድኩ። በሳይንሱም ዓለም የሚኖሩ ብዙዎቹ ይህችን እጽዋት ይፈልጓታል። የሰው ጥላ የምትፈራ አይናፋሯ ተክል የሰው ነገር ይሏታል። ሲነኳትም የተለየ ባህሪን ታሳያለች። ለምን አገልግሎት እንደምትውል ጥቅሟን ጨምረው ከዚሁ ካለችበት ገዳም ድረስ ተጉዤ ይዤላችሁ ቀርቤያለሁና እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ጠይቃለሁ። Like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ አሳስባለሁ። በተለያዩ ቦታዎች በማደርገው ጉዞ በርካታ አስደሳች፣ አስደማሚ እና አስደናቂ ነገሮችን እመለከታለሁ። በኢትዮጵያ ውስጥ የሚገኙ እጅግ በርካታ ማዕድናት እንዲሁም ከሌሎች አካባቢ የማይበቅሉ ለፈውስ የሚሆኑ እጽዋቶች በተለያዩ የኢትዮጵያ ክፍሎችም ይገኛሉ። ታዲያ እኒህ ውብና ድንቅ የሆኑ የተፈጥሮ ገጸ በረከቶች ከተወሰኑ ዓመታት ወዲህ ለጥቅም ሲውሉ አናያቸውም። እንደሚታወቀው ዓለማችን በዋናነት ለምግብና ለመድኃኒት ግብዓቶች የምታገኘው በመሰረታዊነት ከእጽዋት ተክል እንደሆነ ይታወቃል። በየፋርማሲ ቤቶችና ሆስፒታሎች የሚሸጡ መድኃኒቶች ግብዓት እጽዋቶች እንደሆኑ እሙን ነው። በእጽዋቶች ላይ ያለውን ኃይልና ብርታት የተረዱ ሰዎች ይህንን በተገቢው መልኩ አሳድገው ይጠቀሙበታል። አሁን ዓለም ላይ ካሉ በርካታ ፈዋሽ መድኃኒቶች መነሻ 50% የሚሆኑት ቀደምት አባቶቻችን ዘንድ ሲገለገሉባቸው ከነበሩት ባህላዊ ሕክምና በመነሳት እንደሆነ አንድ ጥናት ያሳያል። በኢትዮጵያውያን ሊቃውንቶች ቅድመ አያቶቻችን በዛን ዘመን በነበሩበት ወቅት ለሕመማቸው ማስታገሻ፣ ለቁስሎቻቸውን ማድረቂያ ከተለያዩ እጽዋቶች በመጠቀም ይፈወሱ ይፈውሱም ነበረ። የተጨናነቀን አእምሮ ለማረጋጋት፣ ቁስሎችን ለማድረቅ፣ ተዛማጅ በሽታዎችን ለመግታት፣ ጽኑ የሆኑ ለማህበረሰቡ ጠንቅ የሆኑ በሽታዎችን ሁሉ በመፈወስ እና ሴሎችን ለማነቃቃት ጭምር በርካታ ኃይል ያላቸው እጽዋቶችን ይጠቀሙም ነበረ። በሀገራችን ኢትዮጵያ በጥንት አባቶቻችን የተቀመረ ዕፀ ደብዳቤ የሚል ለእያንዳንዱ በሽታ ምን እጽዋት መጠቀም እንደሚኖርብን በሰፊው የሚገልጽ በሀገር ውስጥም ሆነ በውጭ የሚፈለግ አንድ ጥንታዊ የብራና መጽሐፍ አለ። ታዲያ ይህ ድንቅ መጽሐፍ በሰውኛ አረዳድ ተቀምሮ የተጻፈ እንዳልሆነ ነገር አዋቂ ሚስጥር ጠንቃቂዎች በአጽንኦት ይናገራሉ። መቼስ እኛ ኢትዮጵያውያን አልተጠቀምንበትም እንጂ በዚች ሀገር ያልተሰጠን አንጡር ሀብት የለም። ለም መሬት፣ የሚማርክ የምድር አቀማመጥ፣ ውብና አስደናቂ የተፈጥሮ ገጽታ፣ እጅግ የከበሩና የተለዩ ማዕድናት ታቅፈን እንኖራለን። እድሜና ጤና ይስጠን እንጂ እንገልጣቸዋለን። በጉዞዬ ወቅት በአንድ ጥንታዊ ገዳም ሰሞኑን ካጋጠሙኝ አንድ ድንቅና ታምራዊ እጽዋት ካንሰርን ጨምሮ ከ15 በላይ ህመሞችን መፈወስ የሚችል ድንቅ የሰውን አሻራ የምትፈራና የምትሸሽ አይናፋር እጽዋት ከጣና ገዳማት በአንዱ ደሴት ጥንታዊ ገዳም ሰሞኑን ጎብኝቼ እጅግ በጣም ተደንቄ ነበረ። ሊቃውንቱ እጅግ በጣም ከሚፈልጓት እጽዋት ዋናዋ ስትሆን ነጮች ደግሞ ለሕክምና አገልግሎት መልክዓ ምድሩን የሚያስሱላት በእጅጉ ከሚፈልጓት ተክል አንዷና ዋናዋ ነች። በተለይ በምርምር ስራ ላይ ላላችሁ ለሀገርም ለራስም የሚበጅ እጅግ ጠቃሚ መረጃ ነውና በአጽንኦት ተከታተሉ ዘንድ ጋብዣችኋለሁ። የቤተ ክርስቲያን ሊቃውንቶች እችን ዕፅ ለመፈለግ ቆላ ወርደው በረሃ ገብተው አቀበት ቁልቁሎቱን ፀሐይና ውርጩን እየተፈራረቀባቸው በአጽንኦት በየጫካው ያስሷታል። ሊቃውንቱ የየራሳቸው ስያሜ ቢሰጧትም የሰው ነገር፣ አይናፋሯ ተክል፣ ስሜተ ስስ እያሉም ይጠሯታል። በዘመናዊው ዓለም አጠራር በጥቂት ቦታዎች የምትገኘው ውዷ እጽዋት ይሏታል። ካላት ጥቅምና ከምታበረክተው መፍትሄ አንጻር በእጽዋት አጥኚዎች ትወደዳለች። እንደ ልብ የማትገኘው እጽዋት ሶስት አይነት ስትሆን touch me not እየተባለች በዘመናዊ አጠራር ትጠራለች። እኔም ለስራ ወደ ጣና ገዳማት አምርቼ ባለሁበት ወቅት ከ15 አይነት የሕክምና አገልግሎት በላይ ለመድኃኒትነት የምትውለው ከአባቶቻችን ሲወርድ ሲዋረድ የመጣች አንድ ድንቅ እጽዋት ተመልከት ብለው አንድ አባት በዚሁ ደሴት ወዳለው እጽዋቶች ወደምትገኝበት አንድ አካባቢ ወሰዱኝ። ታዲያ እጽዋቷ ወደምትገኝበት አካባቢ ካመራም በኋላ በአይነት ሶስት የሆኑ እኒህ እጽዋቶችን አንደኛው እጅግ መግነጢሳዊ ኃይል ያለው ቅጠሎቹን በማድረግ አንዳንዴም በመፍጨት ለእንቅልፍ መዛባት፣ ለእባብ ንክሻ፣ ለቁስል፣ የፊስቱላ በሽታን በማከም የእግር ጣት በሽታዎች በተገቢው መልኩ ልትፈውስ የምትችል እጽዋት እንደሆነች በአጽንኦት አስረዱኝ። ይህ ብቻ አይደለም። ጥቅሙ ለአለርጂክ በሽታ፣ ለሆድ፣ ለኩንታሮት፣ የአፍንጫ ደም መፍሰስ፣ ከባድ የወር አበባ የሚመጣን ህመም የማስታገስ እንዲሁም በሰውነት ውስጥ ያሉትን ሆርሞኖች ሚዛን ለመጠበቅ እንደሚያገለግል ሊቃውንቱ ይናገራሉ። ከቅርብ ጊዜ ወዲህ Flower Aura የተባለው ዓለም አቀፋዊ ድረገጽ ይህ የኢትዮጵያውያን ሊቃውንት ለመድኃኒትነት የሚጠቀሙበት እጅግ ተፈላጊ እጽዋት እውቅና በመስጠት አረጋግጦታል። በዚህ ጉዳይ በሳይንሱ በመራቀቅ ለራስም ለሀገርም የሚጠቅም መልካም ስራ ለመስራት ቅን ልቦና ላለው ሰው ሙሉ መረጃ መስጠት ይቻላል።
ጠቅላላ አሁን ያለው በጣና እና በአባይ ከተማ ነው የምታየው። አንድ ታምራዊ የሆነች ተክል ደግሞ ላሳያችሁ። Medical እንትን ይሄ scientific name አላት። ነገር ግን በእኛ አካባቢ የሰው ነገር ትባላለች። የሰው ነገር በጣም የምትገርም እጽዋት ናት። እቺ እጽዋት እንግዲህ ተመልከቱ፣ ሲነኳት ትሰበሰባለች። እንደምታዩት ላሳያችሁ። ሲነኳት በጣም በሚገርም ሁኔታ ራሷን ትደብቃለች። ይኸው እንደምታዩት ነው። እጅግ በጣም ግሩም ነው። ስትነካ ይኸው ራሷን ትደብቃለች። እቺ በሳይንሱ ዓለም በጣም ከምትፈለግ እጽዋት እንደሆነች በተለያየ አጋጣሚ ሰምቻለሁ። ይሄ በጣም እያት፣ በጣም የምትገርም ነው። ራሷን እንዴት እንደምትሸበቅ እዩዋት፣ እንደምትደብቅ እና የሰው ነገር ይባላል። ያው እርግጥ ከታሪኩ ጋር የሚገናኝ ብዙ ነገር ቢባልም ግን የሰው ቆዳ ሲነካት፣ የሰው አካል ሲነካት እንደምታዩት ነው። ርር ነው የሚሉት፣ ኩምትር ነው የሚሉት። በጣም ከሚፈለጉ እጽዋቶች በተለይ እነዚህ የጥበብ ሰዎች የሚፈልጓቸው እንትኖች ናቸው። ከሚፈልጓት እጽዋት ናት። በእርግጥ ሶስት አይነት ናት። የበረሃም ትባላለች። እዚህ አካባቢ የሚበቅሉ ደግሞ አሉ። ይኸው በጣም በሚገርም ሁኔታ ራሷን ነው የምትደብቀው። ያያችሁ ነው። ስትነካ ያት ስትነካ በቃ ታፍራለች፣ ታፍራለች። በጣም ይገርማል። እንደምታዩት ነው። ይኸው ስትነካ ይኸው በጣም በሚገርም ሁኔታ ራሷን ትሰበስባለች። እንደምታዩት ይኸው ኩምትር እያለች ነው የምትመጣው። ይገርማል፣ በጣም ይገርማል። የሰው ነገር ይሏታል። እቺ እንደምታዩት ነው። ይኸው እንደምታዩት ራሷን ትመልሳለች። እጅግ በጣም ድንቅ ናት። በጣም ለብዙ መድኃኒትነት ያገለግሏታል። ብዙ ጥበብ አላት። በዚህ በቤተክርስቲያን ሊቃውንት ዘንድ በጣም ከሚፈለጉ እጽዋቶች አንዷና ዋናዋ እቺ የሰው ነገር የምትባለው ይሄ scientific ስሟ ደግሞ አላት እንትኖች የሚጠሯት። ይሄ እንደምታዩት ነው። እንግዲህ የነካኋቸውን እዩ፣ ተመልከቱ። እጅግ በጣም የተለዩ ናቸው። እንትን ብለዋል። በጣም ልዩ ነው። በጣም ይሄ እንደምታያቸው በጣም ራሳቸውን ደብቀዋል፣ ሸሽገዋል። የሰው ነገር እንግዲህ ለምን አገልግሎት ይውላሉ የሚለውን ደግሞ ሊቃውንትን አናግረንና ከነሱ ጋር ሰምተን ከአንደበታቸው የሚቀርብ ይሆናል። እጅግ በጣም ልዩ፣ እጅግ በጣም ድንቅ እጽዋት ናት። እንግዲህ የሰው ነገር እንደምታዩት ነው። ወደዚህ አካባቢ ስትመጡ፣ ወደ ጣና ገዳማት ስትመጡ ይችን እንትን ጠይቁ፣ ይነግሯችኋል። እናመሰግናለን።
በዚህና በተለያዩ ጉዳዮች ላይ የምርምር ስራዎችን ለማካሄድ የተለያየ research ኦችን ለምትሹ ሁሉ ሙሉ መረጃውን በቅንነት የማጋራችሁ ይሆናል። በቅንነት በመተባበር ላይ የተመሰረተ ኢትዮጵያዊነት ካለ የጥንቷን ታላቋን ገናናዋን ተፈሪዋን ኢትዮጵያ የማንመልስበት ምንም ምክንያት የለምና ተማሪውም በትምህርቱ ሰራተኛውም በስራው ብርቱና ጠንካራ ከሆነ በአንድ ላይ ተደጋግፈንና ተባብረን አብረን ቁመን ከባለ ተስፋይቱ ኢትዮጵያ ማዕድ በጋራ እንቋደሳለን። ብዙ ያልተዘመረላቸው፣ ብዙ ያልተመረመሩ፣ በርካታ ያልተፈተሹ፣ ለስጋዊ ሕይወት ሆነ ለነፍስ የሚበጁ በርካታ ቅርሶችና ሚስጥሮች አሉንና በቅንነት እንፈልግ፣ እናገኝማቸዋለን። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ፣ አስተያየት፣ ጥቆማ ሁሉ በሐሳብ መስጫ ሳጥን ውስጥ አስቀምጡልኝ። ለጓደኞቻችሁ like፣ subscribe እና share በማድረግ ታጋሩ ዘንድ ጠይቃለሁ።